ትጋትና አብሮ መስራትን እሴቱ ያደረገው ሲንቄ ባንክ የወጪና ገቢ ንግድ እንቅስቃሴውን የተሳለጠ ለማድረግ ዘመኑ የደረሰበትን የባንክ ቴክኖሎጂ ስራ ላይ አውሎ ከ8 በላይ ከሆኑ አጋር የውጭ ሀገራት ባንኮች ጋር በመስራት ቀልጣፋና አስተማማኝ ዓለም አቀፍ የባንክ አገልግሎት በመስጠት ላይ ይገኛል። አስመጪና ላኪ ከሆኑ ቀልጣፋ ዓለም አቀፍ የባንክ አገልግሎት ለማግኘት እንዲሁም በየትኛውም የዓለም ሀገር ከሚኖሩ ወዳጅ ዘመዶ በባንካችን የ SWIFT code ሲንቄታ ወይም ዓለም አቀፍ ገንዘብ አስተላላፊ ድርጅቶች በሆኑት ዳሃብሺልና ሪያ በኩል የሚላክሎትን ገንዘብ ለመቀበል ሲንቄ ባንክን የመጀመሪያ ምርጫው ያድርጉ። ሲንቄ ባንክ በአንድነት ወደ ስኬት።
ጤና ይስጥልኝ፣ እንደምናመሻችሁ ክቡራትና ክቡራን ተመልካቾቻችን፣ ወደ ምሽቱ የስፖርት ዜናዎች እናልፋለን። ከዜናዎቹ ጋር ደግነት መኩሪያ ነኝ። ሲንቄ ባንክ የስፖርት ዜናዎቻችን አጋር ነው፣ እናመሰግናለን። አርባ ምንጭ ከተማ ከአንድ ዓመት ቆይታ በኋላ ዳግም ወደ ኢትዮጵያ ፕሪምየር ሊግ ተመለሰ። ቁጭትና ህብረት ለቡድኑ ወደ ፕሪምየር ሊጉ መመለስ ምክንያት ነው ተብሏል። አብርሃም ተስፋዬ ተጨማሪ አለው።
ይህ እግር ኳስን አብዝቶ ለሚወደው ለአርባ ምንጭ አካባቢ ማህበረሰብ ትርጉሙ ቀላል የሚባል አይደለም። አርባ ምንጭ ከተማ ከአንድ ዓመት የኢትዮጵያ ከፍተኛ ሊግ ቆይታ በኋላ ዳግም ወደ ኢትዮጵያ ፕሪሚየር ሊግ መመለሱን ዛሬ አረጋግጧል።
የአንድ ዓመት ልዩ ጽናት አርባ ምንጭ ከተማን ወደ ለመደው ሊግ መልሶታል። ታላላቅ ተጫዋቾችን ለኢትዮጵያ እግር ኳስ ያበረከተችው አርባ ምንጭ አምና ልዩ ምልክቷ የሆነው የእግር ኳስ ቡድኗ ከኢትዮጵያ ፕሪምየር ሊግ ሲወርድ ውስጧ ተሰብሮ አንብታለት ነበር። ዛሬ ግን የደስታዋ ቀን ሆኗል።
በጣም ይለያል። አምና ያው በዚህ ሰዓት ታስታውሰዋለህ፣ አልቅሰን ነበር ወደ ቤት ሄድነው። እግዚአብሔር ይመስገን ያንን በአንድ ዓመት ቁጭት ነበር ውስጣችን ክሰነዋል። እግዚአብሔር ይመስገን።
ስሜቱ በጣም ደስ ይላል። ያው ባለፈው የወረድንበት መንገድ ትንሽ ደስ ስለማይል ህዝቡ በጣም ተቆጭቶ ነበር። ስሜቱ በጣም ተነክቶ ነበር እና በቁጭት ነበር የሰራነው። እኛም ህዝቡን ያለቀሰውን እንባ ሳይደርቅ መካሳችን እኛንም በጣም አስደስቶናል። ትልቅ ነገር ነው።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን ነው የምለው። ሌላ ምንም ነገር አልልም። የዛሬ ዓመት ወርደናል፣ አልቅሰናል። ዛሬ ደግሞ ተደስተናል፣ ደስ ብሎናል።
የክለባቸውን ትልቅነት ዘውትር አብዝተው የሚመኙት የአዞዎቹ ደጋፊዎች ለዚህ ውጤት በየሀገሩ እየዞሩ የከፈሉት ዋጋ ቀላል የሚባል አይደለም። የልፋታቸው ፍሬም በጥፍጥና ተደምድሟል።
ደጋፊ ሁሌም ነው፣ ሁሌም ከጎናችን ነው። በተለይ ሐዋሳ ላይም ከአርባ ምንጭ ድረስ መጥቶ ነው ሲደግፉ የነበረው። በጣም ተጓዥ ደጋፊዎች ነበሩ። እዛም ሆኖ ያግዙን ነበር። ይበልጥ ደግሞ አዲስ አበባ ስንመጣ በደንብ የደገፉ ነበር። ለደጋፊው ቃላት የለኝም።
አዎ፣ ስለ ደጋፊ ሁሌም የምንለው ነገር አናጣም። ምክንያቱም ሁሌም ይደግፉናል። ሁሌም በአዲስ መንፈስ ስንሸነፍ እንኳን ያበረታቱናል እና ለደጋፊው እንዲህ ነው ምልህ ቃል የለኝም። ከቃልም በላይ ናቸው ደጋፊዎች። ለኛ የውጤታችን የጀርባ አጥንት ደጋፊዎች ናቸው እና ላደረጉልን ነገር ሁሉ በእግዚአብሔር ስም ማመስገን ፈልጋለሁ።
ቁጭት አርባ ምንጭ ከተማን ከአንድ ዓመት በላይ በከፍተኛ ሊጉ ሊያቆየው አልቻለም። ከ23 ሳምንታት ብርቱ ትግልም 60 ነጥቦችን ሰብስቦ ገና 3 ጨዋታ እየቀረው የ2017 ዓ.ም የኢትዮጵያ ፕሪምየር ሊግ አባል መሆኑን አረጋግጧል።
ቁጭት አለ ውስጣችን፣ እውነት ለማውራት ትልቅ ቁጭት አለ። አምና ስንወርድ ሁላችን ትልቅ ቁጭት ነበረን። ውል የነበረብን ልጆች ነበር አብዛኞቻችን። በአንድ ዓመት እንመልሰዋለን የሚል ትልቅ ትልቅ ውስጣችን ቁጭት ነበር። ያንም ነው እግዚአብሔር ይመስገን።
በመጀመሪያ ደረጃ የቲሙ መውረድ በጣም የቆጫችሁ ያለቀሳችሁ የአርባ ምንጭ ከነማ ደጋፊዎች፣ ያው እግር ኳስ ውድድር ነው፣ ማሸነፍ መሸነፍ ያለ ነውና ከሽንፈታችን ከውድቀታችን ተምረን ቶሎ ጠንካራ ስራ ሰርተን ወደ ምንፈልገው ቦታ በመመለሳችን እንኳን ደስ አላችሁ ማለት ፈልጋለሁ። መላው የአርባ ምንጭ ከተማ እግር ኳስ ክለብ ደጋፊና የሌላ ክለብ ደጋፊም ሆነው እኛን ሲደግፉን የነበሩትን ሁሉ ከልብ አመሰግናለሁ።
አስቀድሞ ኢትዮ ኤሌክትሪክ ከምድብ ሀ ወደ ኢትዮጵያ ፕሪምየር ሊግ ማደጉ ይታወሳል።
በኢትዮጵያ ፕሪምየር ሊግ ዛሬ በተደረገ ጨዋታ አዳማ ከተማ ሻሸመኔ ከተማን አሸነፈ። የ23ኛ ሳምንት የኢትዮጵያ ፕሪምየር ሊግ ጨዋታዎች ዛሬ በሐዋሳ ዩኒቨርሲቲ ስታዲየም መደረግ ሲጀምሩ 9 ሰዓት ላይ የአዳማ ከተማ ሻሸመኔ ከተማን 1-0 አሸንፏል። ነቢል ኑሪ የአዳማ ከተማን ብቸኛ የማሸነፊያ ግብ አስቆጥሯል። 12 ሰዓት ላይ የጀመረው የባህር ዳር ከተማና የድሬዳዋ ከተማ ጨዋታ ደግሞ በአሁኑ ሰዓት እየተደረገ ሲሆን ሀብታሙ ታደሰ ባስቆጠራት ግብ ባህር ዳር ከተማ 1-0 እየመራ ይገኛል።